እንዴት አደርሽ? ትርጉም በራሴ፣ ተርጓሚ አሊ ከድር። ራስሽን ጠብቂ እሺ። እኔ ልሂድ። ቻው። አክስቴ ሰላም። ሰላም። እኛ አዲስ ገቢ ጎረቤቶቻችሁ ነን። ከ2ና ከ3 ቀን በፊት ነበር የገባነው። አዎ እያየው ነው። ቻው በቃ። ምን ሆንሽ ደግሞ? ሁሌ ከውጭ ወደ ቤት በምትገቢ ሰዓት ደግሞ ተናደሽ ነው የምትገቢው። ይህን 2 ቀን ደግሞ ምንድን ነው እየሆንሽ ያለሽው? ምን ብዬ ልንገርህ? የእኛ ጎረቤቶች አዲስ ገቢዎች የሉ? ወንዱ ልጅ ጭራሽ የሚስቱ ባሪያ ነው። እንዴ ምን እያልሽ ነው? አዎ እንዴ ቢሮም ይሄዳል፣ ከገበያም አትክልት ምናምን አስቤዛ ገዝቶ ይዞ ይመጣል። ውጭ ያሉትን ሁሉንም ስራ እሱ ነው እየሰራ ያለው። እስቲ አንድ ነገር ንገረኝ፣ ወንዶች አስቤዛ ገዝታችሁ ስትመጡ ደስ ይላችኋል እንዴ? እንዴ ይሄ እነሱ የግል ጉዳይ አይደል እንዴ? አንቺ ለምንድን ነው ታዲያ የምትናደጂው? አይ እኔ በዚህ ጉዳይ አይደለም የተናደድኩት። የእሱ ሚስት የዛን ቀን ሊፍት ውስጥ አግኝቻት ነበር እና እኔ ደግሞ አዲስ ገቢ ጎረቤቴ ናት አልኩና ፊት ለፊት እንዴት አደርሽ አልኳት። ምን አይነት ደረቅ ሴት ልጅ እንደሆነች በመጀመሪያ እንኳን እንዴት አደርሽ ልትለኝ ቀርቶ የኔንም እንዴት አደርሽ አልኳትን እንኳን መልስ አልሰጠችኝም። ምን አይነት ባህሪ ያላት ሴት ናት? ትገርማለች። ምናልባት ሳሰማሽ ቀርታ ቢሆንስ ወይም ደግሞ ሀሳቧ ሌላ ቦታ ሆነ ቢሆንስ? እንደዚህማ በጭራሽ አይደለም። እኔ እንደዚህ አይነት ሰዎችን አውቃቸዋለሁ። ኧረ በጣም ትቢተኛ ሴት ነገር ናት። አሁን ራሱ ባሏ ወደ ቢሮ ሲሄድ እሱ እኔን አይቶ ሰላም አለኝ። እሷ ግን ከእሷ አጠገብ ተገትራ ቆማ አፍጥጣ አየችኝ እንጂ ምንም ሰላም አላለችኝም። የዚህ ዘመን ልጆች አላቅም ብቻ ምን እንደሆኑ። ታላላቆቻቸውን ማክበር የሚባል ነገር አቁመዋል። በቃ በቃ አሁን ተረጋጊ አንቺ። ምንድን ነው? ምንም እኮ የሚመለከትሽ ጉዳይ አይደለም። በቃ ተይው። ለምንድን ነው የማይመለከተኝ? ጎረቤቴ አይደለች እንዴ? ጎረቤቶች ደግሞ እርስ በርስ መነጋገር መወያየት አለባቸው። በችግር ጊዜ እኮ ጎረቤት ነው ሩጦ ሊደርስልህ የሚችለው። በቃ እሺ፣ ይህን ሁሉ ነገር ተይውና ለእኔና ለአንቺ ሻይ አፍልተሽ ይዘሽ ነይ እስቲ እና የማታውንም ምግብ አዘገጃጂ። ይልቅ እኔ ያልኩን እየሰማኸኝ አይደለም እንዴ? ዝም ብለህ ምግብ ስሪ፣ ሻይ አፊ። ኧረ ትርጉም በራሴ፣ ተርጓሚ አሊ ከድር። 360,000 ቤተሰቦቼ ባላችሁበት ሰላማችሁ ይብዛልኝ። ቤተሰቦቼ አካውንቴ warning ኡ አሁንም አልተነሳም። በእርግጥ follower ኦቼ እየጨመራችሁ ነው፣ እጅግ በጣም አመሰግናለሁ። ያው እንደተለመደው አሁንም profile picture ኤን በመንካት ወደ ውስጥ በመግባት የቻላችሁትን ያክል copy link አድርጉልኝና comment ላይ በታማኝነት ምን ያህል copy link እንዳደረጋችሁም comment አድርጉልኝ። ሰላማችሁ ባላችሁበት ብዝት ይበልልኝ። እጅግ በጣም ነው የማመሰግነው። በጣም ነው የምወዳችሁ።